ሰላም ጤና ይስጥልኝ። እንዴት ናችሁ? ቅድስት ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። የልጄን መኝታ ቤት እንዴት አድርጌ ለማሳመር እንዳሰብኩ የሚያሳይ ቪዲዮ ነው። ከመቀባታችን በፊት ሁል ጊዜ እንደዚህ እንጨቶቹን ዙሪያውን በፕላስተር መለጠፍ አለበት። ይሄ የምታዩት በሙሉ ይሄ ሁሉ በፕላስተር ለጥፈዋለሁ። ምክንያቱም ይህንን ስለማልቀባው አንድ አይነት color ከግድግዳው ጋር በፕላስተር ለጥፈዋለሁ ቀለም እንዳይነካው። እሺ፣ የተጠቀምኩት ይሄ የምታዩትን ፕላስተር ነው። የገዛሁት ከ Dollar Tree ነው። 1 ብር ነው የገዛሁት። አሁን ስንት እንደሚፈጅብኝ አላወኩም። ለጊዜው ግን የገዛሁት አምስት ነው። አሁን እንደዚህ አድርጌ እየቆረጥኩኝ ነው ፕላስተሩን፣ ምክንያቱም እንዳይታጠፍብኝ እየቆረጥኩኝ ፕላስተሩን እንደዚህ አድርጌ በጣም በጥንቃቄ ግድግዳውን ሳልሸፍን እንደዚህ ለጥፈዋለሁ። ይኸው እንደምታዩት አሁን corner ኡን ተሸፍኜዋለሁ። Heater ኡም ስለማልቀባው heater ኡንም እንደዛው እላዩ ላይ ፕላስተሩን አረግበታለሁ። Heater ኡ መጥፋት አለበት፣ የተለኮሰ መሆን የለበትም። ዙሪያውን እንደዚህ ፕላስተሩን አረግበታለሁ። ከዛ ደግሞ እንደዚህ እንደምታዩት መስኮት ላይ አለ፣ መስኮቱ ላይም እንደዛው ፕላስተር አረግበታለሁ። ሁሉም የማይፈለግ ቦታ ላይ በሙሉ እንሸፍነዋለን። ይኸው እሺ፣ አሁን እንደምታዩት ሁሉንም ለጥፌ ጨርሻለሁ። የቤቱ ትንሽ ተዝረክርኳል። የምፈልጋቸው እቃዎች ስለሆኑ ነው የምጠቀምባቸው ናቸው። ሶኬቶቹን እንደዚህ በደንብ መሸፈን አለብን እንዳይበላሽብን፣ በኋላ ለበዛ ለእኛ ነው የሚያስቸግረን እና ሶኬቶቹን ሁሉንም እንደዚህ ሸፍኛቸዋለሁ። እዚህ ጋርም እንደምታዩት ሸፍኘዋለሁ እና ማንኛውንም ሶኬት የሆኑን ነገር በሙሉ መሸፈን አለብን። ጣራውንም ስለማልቀባው ብሩሽ እንዳይነካብኝ ጥግ ጥጉን እንደምታዩት ጣራው ላይ ሳይቀር ለጥፌበታለሁ። እኔ እንግዲህ እንደምታውቁት ብዙ ጊዜ በራሴ መስራት ደስ ይለኛል እና ለመሞከር ነው። እሷ ደግሞ የፈለገችው ወይን ጠጅ color ነው እና ወይን ጠጅ color ስለሆነ የምቀባው ጣራውን ስለማልቀባ ለዛ ነው ሁሉንም እየሸፈንኩት። ነጭ ቢሆን ኖሮ ምንም ችግር የለውም። ሁሉንም ነገር ባልሸፍንም ችግር የለውም። እንደምታውቁት እዚህ ሀገር አፓርትመንት፣ እንደኔ አፓርትመንት ከሆነ የምትኖሩት አፓርትመንት ውስጥ ነጭ ነው ሁሉም room በሙሉ ነጭ ነው። መኝታ ቤቱ፣ ሳሎን ቤቱ አንዳንድ ጊዜ በጣም ነው የሚያስጠላው ሁሉም ነገር ነጭ ሲሆን እና color ለመቀየር ስትፈልጉ አፓርትመንት ከሆነ የምትኖሩት ሁል ጊዜ መጠየቅ አለባችሁ ማናጀራችሁ። ጥንቃቄ ማድረግ አለብን። ከመቀባታችን በፊት መጠየቅ አለብን ነው። ግድግዳውን በውሃ ወልውዬ፣ በውሃና በሳሙና አድርጌ በፎጣ በደረቁ ወልውዬዋለሁ አዋራውን። እና ፕላስተሩ የፈጀብኝ እንደነገርኳችሁ ከ dollar store ነው የገዛሁት እና የፈጀብኝ የ2 ዶላር ፕላስተር ነው። ሙሉን ይሄንን ለጥፌ እንደዚህ ለመጨረስ ማለት ነው። እና አሁን ዛሬ እኛ ጋር ትንሽ ጨለም ብሏል። አሁን ስለደከመኝም ተመልሼ ደግሞ ነገ መጥቼ ነው መቀባት የምጀምረው። ስለዚህ ነገ ደግሞ የአቀባቡን ሁኔታ አብረን እናያለን። ነገ እንገናኝ። Bye። እሺ፣ ይኸው እንግዲህ መጥቻለሁ። አሁን ዛሬ ጠዋት ነው እዚህኛ ጋር እና ይሄ የሚያስፈልጉን ነገሮች ናቸው ከፕላስተሩ ሌላ ማለት ነው። ይሄ ቀለሙ ነው እዚህ ጋር የምታዩት። ይሄ የ shower እንትን cover ነው። ይሄ liner ነው። መሬት ላይ ለማንጠፍ ነው ይሄን የገዛሁት። አንዳንድ ዶላር ነው የገዛሁት እና ሁለት ነው የገዛሁት መሬቱን ለመሸፈኛ ማለት ነው። ይህም ብሩሹንም ከ dollar store ነው የገዛሁት እና ሁለቱን 1 ብር ነው የገዛሁት። ጥግ ጥግ ላይ አንዳንድ ቦታ ላይ ብሩሽ የሚያስፈልገው ጋር ማለት ነው። በብሩሽ ነው የምጠቀመው። ይሄኛው ደግሞ እሱንም 1 ብር ነው የገዛሁት። ይሄንንም በሙሉን ቤቱን የሚቀባው በዚህኛው ነው እንደምታዩት፣ ያው በዚህ ነው ሙሉን ቤቱን የምቀባው። እዚህ ላይ ሰክቼው ማለት ነው። ይሄ ብረቱ ላይ ሰክቼ እንደዚህ ነው የምጠቀመው። ይሄኛው ቀለም የማረግበት ነው። ይህም 1 ብር ነው የገዛው፣ $1 ነው የገዛው። ብር ላለው ሁል ጊዜ ዶላር ማለት ነው፣ ይቅርታ። በነገራችን ላይ ይሄ 2 ቀን የሚፈጅ ስራ አይደለም፣ ግማሽ ቀን እራሱ አይፈጅም። እኔ ትናንትና ከመሸ ስለጀመርኩትና ስለደከመኝ ነው እንጂ ያቋረጥኩት ግማሽ ቀን እንኳን አይፈጅም ስራው። አሁን ሰዓቱን አይቼ ስንት ሰዓት እንደሚፈጅብኝ እነግራችኋለሁ ስጨርስ ማለት ነው። እሺ፣ እንግዲህ ይኸው ላስኪቱን አንጥፌዋለሁ እንደምታዩት እና አሁን ቀለሙን የገዛሁት $24 ነው። ከ Home Depot ነው የገዛሁት። Home Depot አለ።
እንዲህ ስታዩት pink ነው የሚመስለው። ወረቀቱ ላይ ሳየው የሚገርመው ወይን ጠጅ ነበር የሚመስለው። የመረጥኩት ወይን ጠጅ ነበረ፣ ግን ቀለሙን ከፍቼ አሁን ሳየው pink ነው። እዛ ሰርተው ነው አዘጋጅተው በጥብጠው ነው የሚሰጧችሁ እና I don't know ሌላ ቦታ እንዴት እንደሚሸጥ አላውቅም። እዚህ ግን ራሳቸው color ኡን አሳይተዋቸው በጥብጠው ራሳቸው ቀላቅለው ነው የሚሰጧችሁ እና I don't know pink ነው መሰለኝ የሚሆነው። ለማንኛውም ግድግዳው ላይ እንግዲህ ሲቀባም እንደሚመስል እናያለን። አሁን መጀመሪያ ይሄንን በደንብ ማማሰል አለብን። በደንብ መበጥበጥ አለበት፣ መማሰል አለበት ይላል። ስለዚህ አሁን ማማስዬ እዚህ ላይ ገለብጠውና መቀባት ጀምራለሁ። እሺ፣ በመጀመሪያ በብሩሽ ነው የምቀባው፣ ምክንያቱም ጥግ ጥጉን በብሩሽ ነው መጀመሪያ የምቀባው። Okay፣ ይኸው እንደምታዩት አሁን ሁሉንም ጥግ ጥጉን የምፈልገው ድረስ ማለት ነው ሄጃለሁ። አሁን በሌላኛው ብሩሽ መቀባት ጀምራለሁ። እሺ፣ አሁን ይሄኛውን ነው የምጠቀመው። ይሄ ረጅም ነው፣ መሬትም ቆሜ ደርሳለሁ። መጀመሪያ እንደዚህ አድርጌ በደንብ ቀለም ነክረዋለሁ። ከዛ በመቀጠል እንደዚህ እያደረኩኝ መቀባት ነው። እንዲህ ስታዩት ምንም ከባድ ቢመስላችሁ ራሱ ምንም ከባድነት የለውም። በጣም ቀላል ስራ ነው ቀለም መቀባት እንዳየሁት ከሆነ። Make sure ልብሳችሁን የማትፈልጉት ልብስ መሆን አለበት እንዳይበላሽባችሁ። አለበዛ ደግሞ ለዚህ ተብሎ የተዘጋጀ ልብስ ብንለብስ ጥሩ ነው። እንደዚህ አድርገን ስንጠቀም ብዙ ቀለም አናባክንም እና በጣም ብዙ ቦታ ነው የሚያዳርስልን። ይሄ አሁን የመጀመሪያው ነው። ከዛ ይሄ ሲደርቅ ድጋሚ ስለምደግመው ችግር የለውም። ይሄ የመጀመሪያው ዙር ነው። ሁሉ ጊዜ ቀለም ስቀቡ ቀለሙ ሽታ ካለውና sinus ምናምን ካለባችሁ አፍንጫችሁን cover አድርጉት። ይሄ ግን አሁን ብዙም ሽታ የለውም፣ ቀለሙ ሽታ ስለሌለው ነው እንጂ ሽታ ካለው በጣም ለአፍንጫችሁ በተለይ ደግሞ sinus or ደግሞ አስም ካለባችሁ በጣም መጥፎ ነውና አፍንጫችሁን cover አድርጉ። እሺ፣ እንደምታዩት እዚህ ደርሻለሁ። አሁን ይህን ጥጉን እንዴት እንደማደርገው አላሳያችሁ ነው። ጥጉ ላይ እንደምታዩት እዛ ጋር ክፍተት ይታያል። እዚህ ጋርም ስመጣ ጥጉ ላይ በዚህኛው side ስቀባው ክፍት ይሆናል። ስለዚህ ጥጉን እንዴት እንደምቀባው አሁን አሳያችኋለሁ። እሺ፣ አሁን ጥጉን እንደዚህ አድርገን በብሩሽ ነው የምንጠቀመው እና በብሩሽ እንደዚህ መዝጋት አለብን። ምክንያቱም ያኛው እዚህ ጋር አይደርስም እና ስለዚህ በብሩሽ ነው መድፈን ያለብን። እንደዚህ አድርገን እዚህ ጋር ቀባዋለሁ። ይሄኛውን የሸፈንኩት closet ኡን እንዳይነካብኝ ነው እና ጥግ ላይ ስንደርስ ሁል ጊዜ በብሩሽ እንጠቀማለን። ጣራው ላይ ስንሆን ደግሞ በብሩሽ እንጠቀማለን እንደዚህ። ከዛ በኋላ በዛኛው ስንሄድበት በደንብ ይስተካከላል ማለት ነው። እሺ፣ አሁን ሶኬቱ ጋር ስንደርስ እንደዚህ ነው የምንቀባው በብሩሹ ማለት ነው። አሁንም እንደ ጥግ ጥጉ እንደምንቀባው ሶኬቱ ጋርም ስንደርስ እንደዚሁ በብሩሹ ነው መጀመሪያ የምንቀባው። ከዛ በመቀጠል መሄድ እጀምራለሁ ማለት ነው እንደዚህ። ይኸው እንደምታዩት አሁን በጣም ቀላል ነው። ከዛ ይሄ ወደ ታች በምንቀባ ሰዓት መጀመሪያ ወደ ላይ እንደዚህ ስንቀባ የነበረ ከሆነ ወደ ታች ስንደርስ፣ ወደ መሬቱ ጋር ስንደርስ እንደዚህ አድርገን ነው የምንቀባው ወደ ታች። ይኸው እንደምታዩት በደንብ ተጭኜዋለሁ እስከሚሸፈን ድረስ፣ ነጭ ነው እስከሚታየው እስከሚሸፈን ድረስ እንደዚህ ጫነዋለሁ። እሺ፣ ይኸው እንግዲህ እንደምታዩት ግማሹን ጨርሻለሁ። የላይኛው ይኸው መድረቅ ጀምሯል። ይህንን እንደዚህ እንደዚህ ግማሹን እዚህ ድረስ ጨርሻለሁ። እሺ፣ አሁን በዚህኛው side ልጀምር ነው። አሁን እንደምታዩት ይህንን መስኮቱን ጥግ ጥጉን መጀመሪያ እንደምታዩት ይኸው በብሩሽ ቀብቼዋለሁ። ከላይም እንደዛው በብሩሽ ዙሪያውን ሄጃለሁ። ጣራው ላይም እንደዛው፣ እዚህም ከታችም እንደዚሁ ከታች በብሩሽ ቀብቼዋለሁ። እዚህ ጋር አሁን የምታዩት በጣም ጠባብ ነውና የምጠቀመው ይችን ትንሿን ብሩሽ ነው። ምክንያቱም ይሄ ውስጡ እዚህ ጋር በጣም ጠባብ ነው። ስለዚህ መጠቀም ያለብኝ ይችን ብሩሽ ነው። በብሩሽ ነው መጀመሪያ ይሄንን የምቀባው። እሺ፣ አሁን ይኸው እንደዚህ በብሩሽ ቀባዋለሁ ወደ ታች። እዚህ ጋር የምታዩት አንድ ከቅድሙ እንግዲህ ይሄ አሁን ከስህተት የተማርኩት ነው። ቅድም ስቀባ እዛ ጋር ከታች አልቀባሁትም ነበር እና ወደ ታች ብሩሹን ያኛውን ድቡልቡል ብሩሽ እየገፋው ነበር የገባሁት። አሁን ግን ሳየው መጀመሪያ እንደዚህ በብሩሽ ታችኛውን ማለት ነው ከመሬቱ በላይ ያለውን እንደዚህ መጀመሪያ በብሩሽ ብንቀባው የተሻለ ሆኖ አግኝቼዋለሁ። እሺ፣ ያው አሁን ቅድም ስለቀባሁት እዚህ ጋር ብዙ ወደ ታች መጫን አያስፈልገኝም። ዝም ብዬ እንደዚህ በቀላሉ ሸፍነዋለሁ ማለት ነው። ቅድም በጣም አስቸግሮ ነበረ፣ ምክንያቱም አልቀባሁትም ነበር እና በጣም ወደ ታች መጫን ነበረብኝ። አሁን ግን በቀላሉ መቀባት ችያለሁ። እሺ፣ ይኸው እንደምታዩት አሁን ጨርሻለሁ ሁሉንም። ይኸው እንደዚህ አልቋል። አሁን በዛኛው side ያለው ጠዋት መጀመሪያ የጀመርኩት ደርቋል። ስለዚህ አሁን ሁለተኛውን ዙር መቀባት ጀምራለሁ ማለት ነው። እሺ፣ ያው አሁን ጨርሻለሁ። ሁሉንም ነገር ፕላስተሩንም አንስቼዋለሁ። ይኸው እዚህ ጋር እንደምታዩት closet ኡም አሁን አያስታውቅም። በሩ ሲዘጋ ሲከፈት ይታያል እንደዚህ፣ ሲዘጋ ግን ምንም አያስታውቅም። ያው ሶኬቶቹም እንዳሉ ሁሉም ንጹህ ነው የሆነው። በጣም ጥሩ ነው። ፕላስተሩን ማድረጋችን የሚጠቅመው ግድግዳውን ስንለጥፍ አንዳንድ ቦታ ላይ ሊነካን ይችላል። ምክንያቱም የገዛሁት ፕላስተር እንዳልኳችሁ በጣም ቀጭን ነው። እሱን ችግር የለውም፣ ማጽዳት ይቻላል በውሃና ትንሽ ጨርቅ ሳሙና አድርጎ። ግን ምንም ነገር ብዙም እንትን አላለም። ፕላስተሩ በጣም ነው የሚከላከለው እና በጣም ነው የሚጠቅመን ፕላስተሩን ማድረጋችን። እንዳያችሁት ደግሞ ያው ገንዘብም ብዙም አያወጣም አያስወጣም። እኔ የፈጀብኝ አሁን 40 ብር $40 የሚሞላ አይመስለኝም። እንዳያችሁት ያው ፕላስተሩን 2 ብር ነው የገዛ የፈጀው፣ የ2 ብር ነው እዚህኛው room ላይ ብቻ ማለት ነው። አምስት ነው የገዛሁት ግን የፈጀብኝ የሁለቱ ሁለት ብቻ ነው እና 2 ብር ማለት ነው። እና ምን ብሩሾቹ አንድ ላይ ሁሉም ተደምሮ 40 ብር እንኳን አይሞላም። እና በጣም ይቅርታ ብር እያልኩ ነው የምናገረው እና $40 ማለት ነው። እና እንግዲህ 40 ብር እና 50 ብር ባልሞላ ቤትን እንደዚህ ከ color መቀየር ከቻለን፣ ቀለም መቀባት ከቻለን በጣም ጥሩ ነው ብዬ ነው የማስበው። 3 ሰዓት ይሆናል ሙሉንም ድጋሚ ሁለት ጊዜ ቀብቶ ለመጨረስ ማለት ነው። እና ምንም ያህል ሰዓት አይፈጅም፣ ጊዜ ራሱ አይፈጅም እና እስከ 3 ሰዓት በላይም አይፈጅም። እኔ እንደውም ከልጆች ጋር ወደዛ ወደዚህ እያልኩ ነው እንጂ አሁን ለ professional ቢሆን የሚቀባው 30 ደቂቃ ውስጥ ነው ጨርሰው የሚሄዱት እና ብዙም ሰዓትም አይፈጅም። ይኸው እንግዲህ ይሄን ይመስላል። እኔ አንድ ነገር በጣም ረጅም ጊዜ ሲቆይ በጣም ነው የሚያስጠላኝ እና እንደዚህ መቀየር ከተቻለ ትንሽ room ስለሆነ ችግር የለውም። ትልቅ room ከሆነ okay professional ቀጥረን ማሰራት ሊኖርብን ይችላል። ግን ትንሽ room ለልጆች room ከሆነ እንደዚህ የልጆቻችንን room ብናሳምረው ራሳችን እንችላለን ማለት ነው። I hope እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ገና ሌላም የወንዶችንም room ማሳመር መቀባት አለብኝ ገና። I don't know እንግዲህ ምን አይነት ቀለም እንደምቀባ ገና እርግጠኛ አይደለሁም። ይሄኛው ግን አሁን ወይን ጠጅ ይሆናል ብዬ ነበር ያሰብኩት፣ purple ማለት ነው። ግን አልሆነም። I think pink ነው መሰለኝ። ሲታይ ትንሽ ጠቆር ያለ ነው፣ ግን እንደዚህ በካሜራው ሲታይ ደግሞ pink ነው የሚመስለው። እና ይህን እንግዲህ ቪዲዮ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። Subscribe ላደረጋችሁ ደግሞ በጣም አመሰግናለሁ። Thank you for watching, bye.